ሰው ፊት ያስገምተኛል ብዬ ተውኩት። ተወደድኩ ብሎ መኩራቱ ነው። ውስጤ ተቃጠለ። እንዲህ እንዲህ እያለን እውነት ይሁን ውሸት የማላውቀው ሽንገላ ይሁን መውደድ ይሁን መላመድ መለየት ካቃተኝ ስሜቶች ጋር አለፈ።
እኔ የምልሽ ውቢ፣
ወይ ጉድ! እኔ የምለው ከአረበኛ ቃላት እንደዚህ ዝነኛ ቃል አለ እንዴ?
አላህ እኮ በጣም ነው የሚወድሽ።
አዎ በጣም ለነቆራ እንደሆነ ገብቶኝ። ለምን አልከኝ?
ያው ባል እንዳታጡ ብሎ እኮ አንድ ለአራት ፈቅዷል አይደል?
እንደ ማንኛውም ሴት ልቤ ትንሽ ፈራ። ግን ግርም የሚለኝ የቀረውም ያልቀረውም ወንድ ይቺ ሱና እንደ ፍርድና ማስፈራሪያ ይዞታል። ሴቶችም ብንሆን ይቺ ሱና ከብዶናል። ደግሞ የሚገርመው ብዙዎች ግን መስፈርቶቹን አለማወቃችሁ ነው።
ግን ለምንድን ነው ሴቶች እንደ መለከል ሞት ሁለተኛ ሚስት መሆን የምትፈሩት?
እንጃ አባክ፣ እንጃ አባክ። እኔ ምን አውቅልሃለሁ? ሂድና ሴቶቹን ጠይቃ።
አይዞሽ ያለ ነው ትለምጂዋለሽ።
አሁን ኒካ ላለማሰር የምታደርገው ምክንያት መሆኑ ነው።
እና አራት እንዳገባ ትፈቅጂልኛለሽ?
ይቺ ደግሞ ቀብድ መሆኗ ነው። እስቲ መጀመሪያ አንዷን አግባና በስርዓት አስተዳድር። አላህ አቅሙን ሲሰጥህ ደግሞ ስለ ሁለተኛው ሚስት ያኔ እናውራበት። ውይ ወንዶች ግን በእጃችሁ እስክታስገቡ መሬት አይንካሽ፣ ተነጥፌልሽ በእጄ ተራመጂ፣ ኧረ እኔ ላይ ዝለሊ። ከዛማ በእጃችሁ ስንገባ በይ በተራሽ ተነጠፊ፣ እኔ ልራመድ። እያየሽ አትሄጂም? እንደውም በሰላም በመነሳትሽ ለምን ተነሳሽ ብሎ ነገር ካልፈለገሽ ጥሩ ሰው ነው።
ምንድን ነው የምትይው?
እስኪ ላውራበት፣ ጥልቅ አትበል።
ይኸውላችሁማ እሷን ተዋት
አለ ለጓደኞቹ የነቆራ ገጹን እየከፈተ።
ባለፈው አንዱ አንዷን ለማግባት ሁሉንም ነገር ጨርሶ ከተዘገጃጀ በኋላ ውስጡን የሚበላውን ጥያቄ ሰደደላት። እኔ ምልሽ ከተጋባን ለመህር ስንት ነው የምትጠይቅኝ?
እኔም በቦታው ላይ ስለነበርኩ የሴቷን character ለመጫወት ጀነን ብዬ ምን አገባህ፣ የፈለግኩትን መጠየቅ መብት አለኝ።
አረ ቢያንስ ቀድመሽ ንገሪኝና እንደራደር እንጂ።
ስንት ከፍላለህ?
አረ ቢከፈለኝ ሁላ ደስ ይለኛል።
ታውቃለህ፣ እኔ እንደ ሌሎች ሴቶች አይደለሁም። አንተን ማጣት ስለማልፈልግ ሶስት የሪል ስቴት አክሲዮን ብቻ ነው የምጠይቅህ። ያው እሱም ስለምወድ።
ተይ እባክሽ።
ያው የምወድህ ባይሆን ይህንን እጠይቅህ ነበር።
ከዛስ?
ሚስት እሆናለዋ።
ፈገግታ ያለሽ እንዴ? አይገርምሽም? ቆሜ እቀራለሁ እንጂ አላገባሽም።
አለና ደግሞ ጸጉሩን እየጠቀለለ አንገቱን ወደ ላይና ታች እየናጠ ቀጠለ።
አስቡት እስቲ ጎዳና ሊወጣ ሰዓታት የቀረው ሰውዬ የሪል ስቴት አክሲዮን ስትለው፣ እንግዲህ ስንቱ ያሰበው ሄድ ተጨናግፎበት መና እንደቀረ ማሰብ አይከብድም። እኔ የምለው ድሮ እኮ በታሪክም በቅርበትም የምናውቃቸው ሴቶች መህራቸውን ሲጠየቁ ቁርአን እንዲያስቀራኝ፣ አኽላቅ እንዲያስተምረኝ፣ ለይል እንዲያሰግደኝ፣ ብቻ ብዙ ለመግራት የሚሆኑ ነገሮች እንደሚፈልጉ ይጠቅሱ ነበር።
ተው እባክህ። እውነት?
ቆይ ሴቶች አሁን ለምንድን ነው ይህን የማትጠይቁት?
ምን እናድርግ አልቀራችሁማ። ዝም ብሎ ነሻጣ ብቻ።
ማለት አስቀሩን ብትሉን አናስቀራችሁ?
እንደዛ መሆኑ ነው እንግዲህ። እንደውም እሺ ልጠይቅህ ከቀራ፣ ነኪርና ሙንከር መጀመሪያ ላይ ስለምንድን ነው የሚጠይቁን?
ነኪርና ሙንከር ማናቸው ደግሞ?
እዩት በቃ ለዚህ እኮ ነው ኢልማን ጠይቃችሁ። ለማንኛውም ነኪርና ሙንከር በደንብ እወቃቸው። ቀብር ውስጥ ማናቸው ብለህ ብቻ የምትታለፍ እንዳይመስልህ። እንደውም ልንገርህ፣ እስካሁን ስናወራቸው የነበሩት ሁሉ ሀራም ነበሩ። ሁሌ ውድቀት፣ ሁሌ ለቅሶ፣ በዛ ላይ አጉል ድንበር ማለፍ። እንደውም በቃ።
እንዴ አመረረች እንዴ? መመለሻም የለም ሀራም እስከትል ድረስ ነው እየጠበቀች ነበር። አበቃልኝ በቃ።
እውነት እኔን የምትፈልግ ከሆነ በሐላል መንገድ ቤተሰቦቼን ጠይቅ። ከእንግዲህ ለሐራም ጊዜ የለኝም።
ደገመችው። ዛሬ አምርራለች።
ቆይ እኛ አንዴ ከወደድን ከዚህ እውር ዓለም መንጥቀን የማንወጣ ይመስላችኋል? ብታውቁ ይሄ ንጹህ መውደዳችንና ታማኝነታችን ነበር። ሁሌ እኛም በውድቀት እንባ የምንቦራጨቅ ይመስላችኋል አይደለም? እስኪገባችሁ እናስረዳችኋለን። ካልሆነ ደግሞ እንቀየሳለን። ምን ችግር አለው? የምን ከአላህ ጋር እያጋጩ ሰበብ ማብዛት ነው? ኒካህ እኮ ማረጌ ነው። አንተ ብትሄድ ሌላ ይመጣል፣ ሺህ ወንድ አለ። ግን በዚህ በተጨማለቀ ዓለም ከአላህ ፍቅር በቀር የሚተማመኑበት ነገር እንደሌለ በደንብ እንዳስተውል ሳታውቅም ቢሆን እንዳውቅ ስላደረግከኝ እጅግ አመሰግናለሁ። ለአንተም ለእኔም